ሰላም ጤና ይስጥልኝ። የተወደዳችሁ የአዲስ ቅኔ ዩቲዩብ ቻናል ቤተሰቦች፣ ያላችሁበት የዓለም ዳርቻ ሁሉ የተትረፈረፈ ሰላም እንዲሆንላችሁ እንመኛለን። በዛሬው ቆይታችን ነቢይ ብርሃኑ ዳና የአሟሟቱን አሳዛኝ ጉዳዮች እንመለከታለን። የዩቲዩብ ቻናላችንን subscribe ማድረግና የደውል ምልክቱ መጫን እንዳትረሱ። ነቢይ ብርሃኑ ዳና ላለፉት 20 ዓመታት የወንጌል አገልግሎት በገጠርና በከተማ ሰለቸኝ ታከተኝ ሳይል ያገለገለና በብዙ እንግልት ውስጥ ያለፈ የወንጌል አገልጋይ ነው። ከቀናት በፊት ታዲያ ለአገልግሎት ወደ ደቡብ አፍሪካ ያቀና ቢሆንም በዚያ ግን የጠበቀው አልሆነም። አገልግሎት ብሎ የወጣው ነቢይ ብርሃኑ ዳና በደቡብ አፍሪካ ሳለ ባጋጠመው ድንገተኛ ሕመም ምክንያት ለመታከም በቤድፎርድ ላይፍ ሆስፒታል እርዳታ እየተደረገለት ICU room ላይ ከፍተኛ ጥረት ቢደረግም እሱም ማትረፍ ሳይቻል ወዳገለገለው ጌታ ሊሄድ ችሏል። ያለፉት 2 ዓመታት ግን በተለይም ደግሞ ኮቪድ ከገባበት ጊዜ ጀምሮ ለነቢይ ብርሃኑ ዳና እጅግ የስቃይና እንግልት ጊዜ እንደነበር ጉዳዩን በጥልቀት የሚያውቁ ሰዎች ይናገራሉ። ነቢይ ብርሃኑ ያለውን ንብረት ሁሉ እንዲያጣ እንዲሁም በከፍተኛ ጭንቀት እንዲጠቃም ያደረገው ብዙዎች ያልተረዱት ትልቅ እውነት ነበረው። በቀዳሚነት ለአገልግሎትና ለቴሌቪዥን ስርጭት እንዲሁም በአጠቃላይ ለቤተ ክርስቲያን ጉዳይ በርካታ ገንዘብ ተበድሮ የነበረ ቢሆንም ከዚያ ባሻገር ሊያስባቸው ባልቻላቸው ተደራራቢ ማጭበርበሮችና የወዳጅ ክህደት ውስጥ እጅግ ተጎድቶ ነበር። ምን ይሄ ብቻ፣ ያመናቸው የቅርብ ወዳጅ ያላቸው አንዳንድ ሰዎች በቼክና ገንዘብ ነክ ጉዳይ ያበላቸው ነክሰው፣ ያቀፋቸው ገፍተው፣ ያስጠጋቸው ሸሽተው በችግሩና በጭንቀቱ ሰዓት አቤት ያላሉት ቁጥራቸው ብዙ ናቸው። በዚህ ውስጥ ሆኖ ያለው ትልቅ ክፍተት ለማስተካከል በሚል መሬትና ንብረት እንዲሁም መኪናዎች እጁ ምንም እስካይቀር ድረስ ሸጧል። በፊት ለተቸገረ ቤት ሰርቶ የሚሰጠው ነቢይ ብርሃኑ ዛሬ ላይ ምንም መቋቋም ያልቻለው የገንዘብ ኪሳራ ውስጥ ገብቶ ነበር። የፈተና ድርርቦሹም ያስተናገደው ውስጡ የፈጠረው ከፍተኛ ጭንቀት ለነቢይ ብርሃኑ የጤና መዛባት ዋነኛ ጉዳይ ሆኖ ሰንብቶ ነበር። ማግባትና ልጅ መውለድ እንደሚፈልግ የሚናገረው ነቢይ ብርሃኑ ወደ ሕክምና አቅንቶ ሲመረመር ጎኑ ላይ በፊት ባጋጠመው ችግር ልጅ መውለድ እንደማይችል ተነገረው። የግል ሕክምና ክትትል እየተደረገለትም ጤናው እንዲስተካከል ጥረት ተደርጓል። በአገልግሎት ከ2 እስከ 3 ሰዓት በላይ መቀመጥ የማይችለው ነቢይ ብርሃኑ የፈተና ክምርና የጭንቀት ሌሊቶችን እያሳለፈ ባለበት ብዙዎች ግን ምነው ጠፋ ከማለት ውጪ በቅርበት ያገዘው እምብዛም አልነበረም። ሙሉ ንብረቱ ተበተነ፣ ያለውም ነገር ሁሉ አጣ። ሊያገባ አስቦ አልተሳካለትም። መውለድ ቢመኝም ሊሆን አልተቻለም። በዚያ የገንዘብ ማጣት እና የንብረት መሸጥ ተደራርቦበት በእነዚህ ፈተና ውስጥ ሆኖ እያገለገለ ባለበት ሁኔታ ህመሙን ሰዎች ሳይጋሩት የተጨነቀና ከቀድሞ የባሰ ጤናው እየታወከ ሄደ። ለአገልግሎት በጓጓበት ደቡብ አፍሪካ በድንገት ባጋጠመው ህመም በቤድፎርድ ላይፍ ሆስፒታል የሕክምና እርዳታ እየተደረገለት ICU room ውስጥ በገባበት ለአንዴና ለመጨረሻ ጊዜ ላይመለስ ወደ ጌታ ሄዷል። ለመላው ቤተሰቦቹና ለአገልግሎት ተጠቃሚዎቹ እግዚአብሔር አምላክ መጽናናት እንዲያደርግ እንመኛለን።
በኔ የጀመረው የእግዚአብሔር ስራ የሚቆም አይደለም። በተልካሻ ስፍራ በኔ የጀመረው የእግዚአብሔር ስራ የሚቆም አይደለም። ጠላት ጆሮው ይስማ፣ የጀመረው አምላኬ ታማኝ ነው። የጀመረው ኢየሱሴ ታማኝ ነው። የጀመረው አምላኬ ታማኝ ነው። የጀመረው ኢየሱሴ ታማኝ ነው።
ጊዜ ቢበዛ የጠላቶች ጉልበት ጥሼ እሄዳለሁ በኢየሱስ ብርታት። ቅባቱን የሰጠኝ የታመነው ጌታ ያስኬደኛል። አዎ በጠላት ከፍታ። የጀመረው አምላኬ ታማኝ ነው። የጀመረው ኢየሱሴ ታማኝ ነው። የጀመረው አባቴ ታማኝ ነው። የጀመረው ኢየሱስ ታማኝ ነው። ከፊቴ የቆሙ እንቅፋቶች ሁሉ መራመድ ስጀምር ይነቃቀላሉ። ስለዚህ በምንም ልቤ አይሸበርም፣ እንደ ንስር በክንፍ መብረሬ አይቀርም። የጀመረው አምላኬ ታማኝ ነው። የጀመረው ኢየሱሴ ታማኝ ነው። የጀመረው አባቴ ታማኝ ነው። የጀመረው ኢየሱስ ታማኝ ነው። አቀበት ቁልቁለት፣ ከፍታ ዝቅታ ከቶ አያቆመኝ ከመላ እንዳፍታ። ውስጤ ያለው ቅባት የሚያሸንፍ እንጂ ሚሸነፍ አይደለም በጠላቶች እጅ። የጀመረው አምላኬ ታማኝ ነው። የጀመረው ኢየሱሴ ታማኝ ነው። የጀመረው አባቴ ታማኝ ነው። የጀመረው ኢየሱስ ታማኝ ነው። በኔ የጀመረው የእግዚአብሔር ሥራ የሚቆም አይደለም በተልካሻ ስፍራ። በኔ የጀመረው የእግዚአብሔር ሥራ የሚቆም አይደለም። ጠላት ጆሮው ይስማ። የጀመረው አምላኬ ታማኝ ነው። የጀመረው ኢየሱሴ ታማኝ ነው። የጀመረው አምላኬ ታማኝ ነው። የጀመረው ኢየሱሴ ታማኝ ነው።